እንግዲህ እየተሰሩ ያሉ የቱሪዝም መዳረሻዎችን በምናይበት ጊዜ ለሀገር ኢኮኖሚ ያላቸውን አስተዋጽኦ ከጊዜ ወደ ጊዜ እንዴት ይገመግሙታል? እርስዎ እንደ አንድ የቱሪዝም ማሰልጠኛ ኢንስቲትዩት ከፍተኛ የስራ ኃላፊነቶ።
አመሰግናለሁ። እንግዲህ የቱሪዝም መዳረሻ ልማት ከዚህ በፊት ያው እንደምታውቀው ተመስገን ለረጅም ጊዜ የባህልና ቱሪዝም ሚኒስቴር የሕዝብ ግንኙነት ኃላፊ ሆኜ ሰራ ነበርና ትልቅ ችግር የሚነሳው ኢትዮጵያ ውስጥ attraction ኑ አለ፣ መስህቡ አለ፣ ግን የለሙ አይደሉም፣ ለኢኮኖሚውም የበኩላቸውን ድርሻ አልተወጡም የሚል የረጅም ጊዜ ጥያቄዎች ነበሩ እና አንዱ የሪፖርት ማድመቂያ የነበረው እንደ ችግር መዳረሻዎች ለጎብኚ ምቹ አይደሉም፣ የሚፈለገውን ገቢ ለማምጣት አያመቹም የሚል የረጅም ጊዜ መሰረተ ልማት የለውም።
መሰረተ ልማቶች አልተሟሉም።
ምክንያቱም አንድ የቱሪዝም መዳረሻ ገቢ አመጣ የሚባለው በዋናነት አምስት ነገሮችን ሲያሟላ ነው። መዳረሻ ልማት ስንል ማለት ነው። አንደኛው attraction ኑ ነው። Attraction ኑ ያው የተፈጥሮ መስህቦች አሉን። አሁን ቅድም የምታየው ኤርታሌን ብትለው፣ ጎርጎራን ብትለው፣ ኮይሻን ብትል፣ ወንጪ፣ አሁን የሚሰሩ ሀይቅን ጨምረህ ሌሎችም የሶፍ ዑመር ዋሻ፣ ሌሎች የሚሰሩ የትኛውንም ብትጠቅስ ኢትዮጵያ ውስጥ ሁሉም በሚባል ደረጃ attraction ነው።
በዛ የታደለች ነች።
ይሄ attraction በሁለተኛ accessible ነው ወይ ለማየት አምስት A ዎች ናቸው የሚያስፈልጉት። Attraction አለ በትክክል፣ የተፈጥሮ ጸጋ አለን፣ የታሪክ ቦታ አለን። በጣም በሚገርም ሁኔታ ሌሎች አካባቢዎች የሌላቸውን እንግዲህ ከከፍተኛው የራስ ዳሽን ጀምረህ አሁን እስካየነው ዳሎል ድረስ በጣም በርካታ መስህቦች አሉ። እነዚህ accessible ናቸው ወይ? ትራንስፖርት ይገባሉ ወይ? ቱሪስቱ በቀላሉ ሊያገኛቸው ይችላሉ ወይ ነው። በሶስተኛ ደረጃ ደግሞ accommodation አለው ወይ ነው።
ማለት
Accommodation ማለት ቱሪስቱ መጥቶ የሚገለገልባቸው የሚቆይባቸው ቦታዎች አሉ ወይ? ሰው ከቤቱ ሲወጣ ምግብ፣ ልብስ፣ መጠለያ ያስፈልገዋል።
ምቾቱን የጠበቀ።
ምቾቱን የጠበቀ እቃውን አሳርፎ ሊውል ሊያድር የሚችልበት እንደ አካባቢ ሁኔታ access እንትን አለ ወይ፣ accommodation አለ ወይ? በሶስተኛ ደረጃ activities ወይም ተግባራት አሉት ወይ? አሁን ቅድም የምንትኑን ዳንሱን፣ ጭፈራውን እሱ አንድ activity ነው።
ልክ ነው።
አደን አለ ወይ? የሚያየው አለ ወይ? የሚያደርግበት፣ አዎ፣ የስፖርት እንቅስቃሴ የሚያደርግበት፣ ጥሩ view ያለበት አካባቢ በእግሩ walk የሚያደርግበት፣ ውስጥ ለውስጥ የሚሄድበት አለ ወይ?
ፍላጎታቸው።
ባህላዊ ምግቦች፣ ባህላዊ የሆኑ ጭፈራዎች፣ even ባህላዊ ምግብ ዝግጅት ሊሆን፣ መጠጥ ዝግጅት ሊሆን ይችላል፣ መስተንግዶ ሊሆን ይችላል። Whatever እንትን ምንም ይሁን የሚሰራቸው የሚያቆይ ነገር አለ ወይ? ካልሆነ ዝም ብለህ አሳይተው ይሄ ነው ብለህ የምትሄድ ከሆነ ገንዘቡን invest አያደርግም። ይሄ activity አለ ወይ ነው። በመጨረሻ አምስተኛው ደግሞ amenities የምንላቸው ወይንም ቱሪስቱ እዛ አካባቢ ሲቆይ ምቹ ሁኔታ አለ ወይ? ኢንተርኔት፣ የመብራት የምንላቸው አጠቃላይ እነዚህ አምስቱ ሲሟሉ በዛ ውስጥ የሰው ኃይል ይሰማራል፣ ቴክኖሎጂውም ይገባል፣ ትራንስፖርቱ አለ፣ የሚያስጎበኘው አለ። እነዛን activity ዎች የሚያሰራው አሁን ቅድም የሚጨፍረው ልጅ እኮ ቢዝነስ እየሰራ ነው፣ ኢኮኖሚውን እያገኘ ነው።
ልክ ነው።
ስለዚህ የባህል ጭፈራ አሁን ለምሳሌ ቡና እንዲያፈሉ ብታደርጋቸው activity ወይም ተግባራት ናቸው። እነዚህን ስናደርግ ስለሆነ አሁን እነዚህ የለሙ መዳረሻዎች ይሄን ያሟሉ ናቸው። ሎጅ ያለው ያው መዝናኛዎች አሉ፣ የተፈጥሮ ጸጋዎች የሚታዩበት ቦታ አለ እና ይሄን በማድረግ የስራ እድልን በመፍጠር ጭምር ኢኮኖሚው የስራ እድል በመፍጠር ነው ዞሮ ዞሮ ስታንቀሳቅሰው ነው የምትለው።
ስለዚህ አሁን ያለው ተጨባጭ ሁኔታ የተሻለ እድል።
ከጅምሩ ጀምሮ የተሻለ እድል። አሁን ወንጪ ሄዶ ሰው የግድ አዲስ አበባ ወይም ሌላ ቦታ መሄድ የለበትም ለማደር፣ እዛው activity ስላለው ማለት ነው። ስለዚህ በዚህ መንገድ ኢኮኖሚውን በጣም የመደገፍ፣ ቱሪዝም እውነተኛ የኢኮኖሚ ዘርፍ እንዲሆን የተባለው የተለየው መስመሩንና እድሜውን እንትኑን አግኝቷል ብዬ ነው የማስበው። የትንሳኤ ነው የምትለው ትንሳኤ by the way የአሁኑ ጊዜ የቱሪዝም የወጣትነት ጊዜ ነው፣ የጉርምስና ማለት ነው።
መልካም። አዎ፣ መልካም። የቱሪዝም መዳረሻዎችን መሰረተ ልማት ጉዳይ አንስተን ነበረ እና ብዙ ጊዜም የሚነሱ ጥያቄዎች ነበሩ። በእርግጥ አሁን ለውጦች አሉና እነዚህ ብዙ ጊዜ ጥያቄ የሚነሳባቸውን የመሰረተ ልማት ጉዳዮች ለማሟላት በቅርበት ዘርፉን እንደሚከታተል ባለሙያና ኃላፊ ምን መደረግ አለበት ይላሉ?
እንግዲህ የመሰረተ ልማት ዘላቂ እንዲሆንም ጭምር አሁን የሚሰሩ ስራዎች ዘላቂ እንዲሆኑ ካለው ላይ እየጨመርክ እየደመርክ የተወሰነ ኢኮኖሚው ላይ የጎላ አስተዋጽኦ እንዲያበረክት መንግስት የራሱን ድርሻ እየተወጣ ነው። በመሪ ደረጃ እነዚህ ገበታ ለሀገር፣ ገበታ ለሸገር ብለን ከአዲስ አበባ ጀምሮ ወደ ተለያዩ አካባቢዎች almost ኢትዮጵያን ሊያካልል በሚችል መንገድ እየተሰራ ነው ያለው። ህዳሴ ግድብም አሁን አንዱ መስህብ ሆኖ እየመጣ ነው ያለው። ይህንን ለማድረግ የግል ባለሀብቱ፣ ዲያስፖራው፣ አገር እወዳለሁ የሚል ሰው ከጎን ተሰልፎ ስራዎችን መስራት ያስፈልጋል። አሁን የተሰሩት ስራዎች ማሳያ ናቸው። በጣም የራሳቸው ልዩ እንትን አላቸው። ምናልባት expensive ሊሆኑ ይችላሉ ውስንነት ካለው። ስለዚህ ጎን ለጎን እየሰፉ መሄድ አለባቸው። ስለዚህ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የአካባቢው ማህበረሰብ ተጠቃሚ ሊሆን በሚችልበት መንገድ ስራዎች መሰራት አለባቸው። ይሄንን ስናደርግ ሁሉም ሲረባረብ መሰረተ ልማቶች እየሰፉ ይሄዳሉ። ህብረተሰብ ተጠቃሚ ከሆነ ደግሞ የመጠበቅ፣ ሁለተኛ በኢኮኖሚ ራሳቸውን ሲያደርጉ የባለቤትነት ስሜት ይሰማል። ስለዚህ እያንዳንዱ በራሱ cultural በአካባቢው ባለው ሀብት የግድ የተለየ ዘመናዊ ቴክኖሎጂ መጠቀም ላያስፈልገን ይችላል። አንዳንዱ የተፈጥሮ ጸጋ ቱሪስቱ የሚፈልገው ተፈጥሯዊ የሆነውን ነገር ስለሆነ ማለት ነው። ስለዚህ እነዚህን መሰረት ለማድረግ የአካባቢ ማህበረሰብ ተጠቃሚ አድርጎ mobilize ማድረግ፣ በየአካባቢው ውጭም ያሉ አገር ውስጥም ያሉ ባለሀብቶች ይህንን ትልቅ እድል በመጠቀም invest ማድረግ አለባቸው በሁሉም መንገድ ማለት ነው። ይሄ ሲሆን አማራጮች ይኖራሉ። አማራጭ ሲኖር ደግሞ ኢትዮጵያ ውስጥ ለመጎብኘት ውድ ነው የሚባለው ነገር ታሪክ ይሆናል ማለት ነው። ስለዚህ አማራጮች አሉ፣ ትላልቅ ሎጂዎች አሉ፣ የሚመጥነው ሰው ይገባል። ትናንሽ አማራጮች አሉ። እስከ even traditional የባህላዊ ቤቶችንም ጭምር በአነስተኛ ዋጋ በአነስተኛ ገንዘብ ስታደርግ የሀገርህም ማህበረሰብ እየሄደ የማየት ጉዳይ ይኖራል። የሀገር ውስጥ ቱሪዝምን ካላስፋፋ ነው በውጭ ብቻ depend መሆን የለብንም። አሁን በሰላም አኩራፊ ነው ቱሪዝም እንደምታውቀው። ስለዚህ ትንሽ ነገር ሲፈጠር ኢኮኖሚያችን ላይ ተጽዕኖ ማምጣት የለበትም። ስለዚህ የሀገራችን ዜጎች ከቦታ ቦታ ሲንቀሳቀሱ ምቹ የሆነ ነገር ማግኘት አለባቸው። ይህንን ለማድረግ የመጣ opportunity አንዱ የኢኮኖሚ ዘርፍ አድርጎ መንግስት ይህን ከለየና ይህን ሰርቶ ካሳየ ሌላው የግል ባለሀብቱ፣ መንግስታዊ ያልሆኑ ድርጅቶች፣ አገርም ውስጥ ያሉ ውጭ ያሉ ሰዎች መሳተፍ አለባቸው። ይህን ስናደርግ የሁሉም የጋራ ውጤት ስለሆነ በዛ ልክ ተጠቃሚ ማድረግ ይቻላል፣ ማስፋፋት ይቻላል ማለት ነው።
ኢፌዴሪ የቱሪዝም ማሰልጠኛ ኢንስቲትዩት ምክትል ዋና ዲሬክተር አቶ ገዛኸኝ አባተ ለጊዜውም ለሀሳቡም አመሰግናለሁ።
አመሰግናለሁ።